እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ like፣ አንድ subscriber፣ አንድ comment ቀላል ሊሆን ይችላል። ለእኔ ግን ስለሚያስፈልገኝና ስለሚያበረታታኝ እንዲሁም ቪዲዮም viral ስለሚያወጣው like አድርጋችሁ እንዲጀምሩት እያልኩኝ ቀጥታ ወደ ቪዲዮ ማልፍ ይሆናል። ዛሬ ያስኩላችሁ ቪዲዮ ቴሌግራም account ኣችን ሁለት ሶስት account ሊኖረን ይችላል፣ ወይም አንድ account እንዴት አድርገን verify እናደርጋለን የሚለውን የማሳያችሁ ይሆናል። ባለፈው አንድ ቪዲዮ ሰርቼ ነበር በአንድ account እንዴት አድርገን verify እንደምናደርግ። ዛሬ ደግሞ ሁለት account ወይም ሶስት account ካለን እንዴት አድርገን verify እንደምናደርግ፣ ይቻላል ወይስ አይቻልም የሚለውንም እዚሁ ላይ የምንመልስ ይሆናል ማለት ነው። እንግዲህ እንደምትመለከቱት ወደ ቴሌግራም wallet ኣችሁ ገብታችሁ ሞክራችሁ በዚህ መልኩ የሚያመጣላችሁ comment አለ። እንደምትመለከቱት wallet ነው፣ የቴሌግራም wallet ነው። እንደምትመለከቱት access restriction ይላል። እንግዲህ ለመጠቀም የሚያግዱን ሁኔታዎች ይኖራሉ። "My account to wallet has been suspended. What can be the reason?" ይላል። እንደምትመለከቱት "If the access is suspended but I have cryptocurrency, how to withdraw it?" ይላል። እንደምትመለከቱት possible reason for account restriction፣ እንግዲህ possible account ኣችን restrict ሊደረግባቸው ወይም ደግሞ verify ላይሆንባቸው የሚችሉት ምክንያቶች አራት ምክንያቶችን በዋናነት ያስቀመጣቸው አሉ። ቴሌግራም unsupported region restriction የሚባል አለው። Age restriction ከ18 አመት በላይ ካልሆን ይሄም አንዱ ነው። ሌላው duplication verification፣ አንድ account ካላችሁ ሌላውን account ሁለተኛ ማድረግ አትችሉም። ይሄን የምናየው ይሆናል። Unsuccessful verification የሚል አለ። እነዚህ እናያቸዋለን። እንግዲህ እዚህ ጋር የሚያስቀምጣቸው ብዙ እንትኖች አሉት። እንደምትመለከቱት "My access to wallet has been suspended. What could be the reason?" ይላል። እንደምትመለከቱት እዚህ ጋር የተቀመጠውን ማየት ትችላላችሁ። የመጀመሪያው እንግዲህ እንደምትመለከቱት ከ citizenship ጋር የተያያዘ ይኖራል። Age restriction ይኖራል። እንደምትመለከቱት እዚህ ያስቀምጠዋል። ሌላው multiple account ነው። እንግዲህ እንደምትመለከቱት only one account ይላል። Only one wallet account under the term of use ይላል። ሌላው article መመልከት ትችላላችሁ ነው እንደሚለው እዚህ ጋር እንደምትመለከቱት። ሌላው በአራተኛ ደረጃ የተቀመጠው unsuccessful verification ይላል። ሌላው violation of the user agreement የሚል ያስቀመጣቸዋል። እንግዲህ ወደ ታች ስትወርዱ እያንዳንዱን ያሳያችኋል። እንደምትመለከቱት unsupported region restriction የሚላቸው እንግዲህ እዚህ ያስቀመጣቸዋለሁ። Unsupported የተባለው የትኛው ነው የሚለውን እዚህ ያስቀምጠዋል። ልክ በዚህ መልኩ ያመጣላቸው ልጆች ስላየው ነው። በዚህ መልኩ ያመጣላቸዋል። ሌላው እዚሁ ጋር ብዙ የተቀመ age restriction እንደምትመለከቱት እዚህ ጋር የተቀመጠ አለ። ከአስራ reach after reach 18 አመት በላይ እንግዲህ መሆን አለበት የተቀመጣለሁ። እንደምትመለከቱት age restriction ብሎ ሊያመጣ ይችላል። እዚህ back menu እያለ ሊያመጣላችሁ ይችላል። ሌላው ምንድነው? Duplication verification detected የሚል የሚያመጣ አለ። Unsuccessful verification የሚል የሚያመጣ አለ። እንደምትመለከቱት ልክ በዚህ መልኩ የሚያመጣላችሁ ይኖራል። ልክ እነዚህ ሁሉ የተቀመጡ reason ኦች ናቸው ማለት ነው። እንግዲህ article ኡንም ወደዚህ ወደ article ኡን ብንገባ እዚህ article ም የተቀመጠ አለ። በዚህ ምክንያት ትልቁ ይሄ ነው። Multiple account መጠቀም አንችልም ማለት ነው። Multiple account only one wallet account under the term of use ነው። ይሄንን ነው መጠቀም እንችለው። ስለዚህ ሁለት account መጠቀም አንችልም ማለት ነው። እዚህ article ኡንም መመልከት እንችላለን። እዚህ article የሚለውን click here ይላል። እንደምትመለከቱት article ም ይኸው article አለው እዚህ ጋር። ይህም በተመለከተ እንግዲህ ይህን article ማንበብ ይቻላል ማለት ነው። እያንዳንዱን ማየት እንችላለን። Duplication verification እንደዚህ እያንዳንዱን age restriction ያየናቸው ናቸው። እንግዲህ ይህን article ኡን ማንበብ ትችላላችሁ። ይሄ ነው እንግዲህ article ኡ ላይ ያስቀመጠው። እዚህ ጋር click ስናደርግ ወደ ታች መሰለኝ የሚወርደው ላይ እንደሚያስገባው እንደምትመለከቱት final suspension ምናምን እያለ ያስቀምጣል። በ24 before 24 ሰዓት ውስጥ፣ በ24 ሰዓት ውስጥ ማቅረብ አለባችሁ። ይሄ እንግዲህ peer to peer market suspend ሊልባችሁ ይችላል። Reason ኦቹን እዚህ ላይ ፍንትው አድርጎ ቴሌግራም አስቀምጧቸዋል። ስለዚህ ከነዚህ ጋር የእናንተ reason ከነዚህ ጋር ስለሚሆን እነዚህን ማወቅ ይኖርባችኋል ማለት ነው።
ላይ ያስቀመጣቸዋል። Violation ብሎ ቴሌግራም ያስቀመጣቸው፣ ህግ መጣስ ብሎ ያስቀመጣቸው ነገሮች ስላሉ በዚህ መልኩ እንድትረዱ ትፈልጋለሁኝ። ይህን ይመስላል። ጥያቄ ካላችሁ ወይም ደግሞ ግልጽ ያልሆነ ካላችሁ comment section ላይ አስቀምጡልኝ። እንግዲህ በሁለት account መጠቀም አንችልም ማለት ነው። ምክንያቱም የእኛን license liveness ወይም ደግሞ የመኖር እንትናችንን check ሲያደርግ ቀጥታ document ኣችንም ያንኑ document ስለሆነ የምናስገባው ቴሌግራም ያንን አልፈቀደም ማለት ነው። በእነዚህ possible reason ተብሎ የተቀመጡት ወደ አምስት ያየናቸው እንግዲህ እነዚህ አምስቱ በአምስቱ ምክንያት verify ላይሆን ይችላል ማለት ነው። ብዙዎቻችሁም የጠየቃችሁ ጥያቄ ከዚሁ ጋር የተመለሰላችሁ ይመስለኛል። ስለመጣችሁና ይህን ቻናል ስለደገፋችሁና ስላበረታታችሁኝ አመሰግናለሁኝ። መልካም።